አንዳንዴ በቃ እየሆነ ያለው ነገር ምን እንደሆነ አይገባንም። በነገራችን ላይ አንዳንዴ ዶላር እያሰከራቸው ያሉ እህት ወንድሞቻችን ግርም ይሉኛል። ዛሬ ማሪናንና ሶፊን በጣም ነው የታዘብኳቸው ማለት ነው። ምን ማለት እንደፈለጉ አላውቅም። እንደው ተወር አንዳንዴ ለተመልካች ክብር ይኖራቸው። የሚገርም እኮ ነው እናንተ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት ያለ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና እጠይቃለሁ። ነባር ቤተሰቦቼ ቪዲዮውን like፣ share አድርጉት ማለት ነው። እንግዲህ ሰሞኑን ጠፍቼ ነበር። ዛሬ ደግሞ እነሆ ከጠፋሁበት ብቅ ብዬ የታዘብኩትን ነገር ለእናንተ ወደዚህ ይዤ መጥቻለሁ ማለት ነው። እሱ ምንድን ነው? ሶፊንና ማሪናን በቃ ስለነሱ የታዘብኩትን ነገር ልላችሁ ነው ማለት ነው። በነገራችን ላይ ማን ነው ልብ የሌለው ውሻ ማር ይቀላውጣል ይባላል ማለት ነው። የቤተሰቦቻችን ተረት ነው ይሄ ማለት ነው። እና አንዳንድ ጊዜ የሚሆነውን ነገር ብናቅ ጥሩ ነው ማለት ነው። አሁን ሶፊ ያ ሁሉ ለቅሶ ያ ሁሉ ነገር ረስታ ከማሪና ጋር ደግሞ ተላትማ በቃ ምን እንደሚሉ አይታችኋል ማለት ነው። በነገራችን ላይ በቃ ሶፊ ምን እያለች ትገኛለች ማለት ነው። እደቢ ረፊ፣ ስሜን እያጠፋች ትገኛለች። ከስም ማጥፋትሽ ተቆጠቢ፣ አለበለዛ በህግ ዳኝሻለሁ፣ በህግ እፋረድሻለሁ እያለ እንግዲህ መስፈራርቾ ለማሪና እያደረገች ትገኛለች ማለት ነው። ማለት ሶፊ ምን ለማለት ፈልጋ ነው? ይህ ነገር እኮ ድራማ እንደሆነ ማንም ያውቃል ማለት ነው። ግን አንዴ ድራማ ስታደርጉት፣ አንዴ እውነት ስታደርጉት እናንተም ተምታታችሁ ተመልካችንም እያምታታችሁ ትገኛላችሁ ማለት ነው። እና በጣም ይገርማል ውድ ቤተሰቦች፣ አንዳንዴ ነገሮችን ቆም ብላችሁ ብታስቡ እየተሻለ ይሆናል ማለት ነው። ማለት እሺ በቃ አንቺ ረፊ፣ ስሜን እያጠፋሽ ትገኛለሽ፣ አለበለዚያ በህግ እዳኝሻለሁ፣ በህግ እፋረድሻለሁ አልሻ ማለት ነው ሶፊ ማሪናን። እሺ አንቺ ቤቷ ለምን ሄድሽ? አንቺ እቤቷ ለምን ሄድሽ? እቤቷ ሄደሽ ሁሉ ውጪ እስከ ማለት የሰው ልጅ ደግሞ በቃ ውሻ ነው የሰው ልጅ ከቀየው የሚያባርር አይደለ? ስለዚህ አንቺ ምን ልታደርጊ ሄድሽ? ነይ ውጭልኝ እያለ እኮ እንደ ሕፃን ልጅ በር ላይ ቆሟ አንገትሽን ይዤ ማስወጣሽ ስትልሽ ነበር ማለት ነው። ስለዚህ አንቺ እሷ ስምሽን እያጠፋች ካለች ከእሷ ቤት ምን ነዳሽ? ምን ልታደርጊ ሄድሽ? እና እንደባደባለን፣ ጉሮሮዋን ነው የሚይዛት ማንቃት ምናምን ሁሉ እየተባባላችሁ ነበር ማለት ነው። እና ስለዚህ ምን ለመሆን ፈልጋችሁ ነው ማለት ነው። ለተመልካች ክብር ቢኖራችሁ ጥሩ ነው። በነገራችን ላይ አንዳንድ የዋሆች እንዳትሸወዱ፣ ድራማ ነው፣ ድራማ ነው፣ እውነት እንዳይመስላችሁ። አንድ ሰው ጸበኛ ከሆነ አሁን ለምሳሌ እናንተ ሰውን ተጣላችሁ ማለት ነው። ከተጣላችሁ በኋላ እዛ ሰው ቤት ምን ልታደርጉ ትሄዳላችሁ? እዛ ሰው ቤት አትሄዱም አይደል እንዴ? ስለዚህ ይህ ድራማ ነው። ድራማ ቢሆንም በልክ ሆኑ፣ በልክ ሆኑ ማለት ነው። ሶፊ ያ ሁሉ እሪታ፣ ያ ሁሉ እየዬ በቃ የኔ ነው የሚለው ሰው አጣሁ ናፈቀኝ ስትይ ያልነበር? እንዳሁን መልሰሽ ብቸኛን ሁኜ መኖር ነው የምፈልገው፣ ራሴን አግልዬ መኖር ነው የምፈልገው እያልሽ ስትይ ነበር በሚዲያ ወጥተሽ ማለት ነው። ይሄንን ማንም ያየው ማንም የሰማው ነው። ስለዚህ አሁን መልሰሽ ምን አላተመሽ? ጭራሽ ምን አሉ እህትና እህት ነበርን እኮ እንደ እህትና እህት ነን እኔና አንቺ ሲባባሉ ነበር ማለት ነው። እሺ ይሁን። ስለዚህ ምን አገናኛችሁ? የጸቡ መነሻ አልገለጻችሁም፣ ግን ምን አገናኝቷችሁ ነው ይሄ ሁሉ ዛቻ? አንቺን በህግ የምትፋረጃት ቤቷም ሄደሽ እሷ ነይ ውጭ እያለኝ እንደ ውሻ ስታባርሽ የነበረው ቆይ የጸቡን መነሻ ለምን አልተናገራችሁም? ከመሀል ብቻ ተነስታችሁ በቃ በህግ እፋረድሻለሁ፣ ስሜን በማጥፋት ላይ ትገኛለሽ፣ የስም ማጥፋት ዘመቻ እያካሄድሽብኝ ነው ትያለሽ ማለት ነው ሶፊ። እንደገና አንቺም ቤትሽ መታ በስነ ስርዓት ነይ ውጭልኝ ከቤቴ ወግዢ ምናምን ስትያት ነበር። እና ይህ ሁሉ ያዳረሳችሁ ምንድን ነው? በምን ምክንያት ነው? መጀመሪያ ለተመልካችም ግልጽ እንደሆነና እውነቱንም ውሸቱንም ለማወቅ ያክል መጀመሪያ የጸባችሁ መነሻ በምን እንደተጣላችሁ ለተመልካች ማቅረብ አለባችሁ። ከዚያን በኋላ እንግዲህ የጸቡ መነሻ ካወቅን በኋላ ድራማም ሆነ የእውነታ ጸብም ሆነ ድራማም ሆነ እናንተ ባትናገሩም እናንተ ብትደብቁት እኛ እናውቃለን ማለት ነው። እኛ እናፈርጠዋለን። ስለዚህ እኛ የምንጠብቃችሁ አስተማሪ ነገር ይዛችሁ ትመጣላችሁ ብለን ስንጠብቃችሁ እናንተ እየተንቦጫረቃችሁ የምትመጡት ነገር አንዳንዴ እውነቴን ነው ተመልካችን ትንሽ ያስቀይማል ማለት ነው። ምን ትንሽ ብቻ ብዙ ያስቀይማል ማለት ነው። እና በነገራችን ላይ አይታችሁ ከሆነ ብዙ ልጆች ብዙ አስተያየት ይሰጣሉ ማለት ነው። ሶፊ ተይ ማሪናን አትከተይ፣ አሁንም ትቅርብሽ፣ ነገ ታስለቅስሻለች፣ እሷ አትመጥንሽ ምናምን የምትሏላችሁ በ comment ኦች የዋህ እውነት እየመሰላችሁ ይሆን? እውነት እንደው እናንተ comment ላይ ለአስተያየት የምትሮጡ የኔ ቢጤዎች የዋሆች እውነት እውነት እየመሰላችሁ ነው? እንደው አትሸወዱ። አስቀድማችሁ እነሱ ይታወቃሉ። እናንተ ጥላቻን አስቀድማችሁ አትዝሩ። አንድ ደግሞ የታዘብኩት ነገር comment ላይ ከሙስሊም ጋር ማሪናዬ ከእሷንም ይደግፋል። ማሪናዬ ከሙስሊም ጋር ይቅርብሽ፣ በቃ ራቂያት ምናምን የሚሉ comment ኦችን አንብቤያለሁ። አሁን እንደዚህ ያልሽው ልጅ ግን አላህ ይሂዳ ይስጥሽ ማለት ነው አይባልም። እዚህ መካከል እነሱ በሰሩት ድራማ መካከል ሃይማኖትን ማገናኘት ወይም ሃይማኖትን መጨመር ጥሩ አይመጣም። ስለዚህ እንደዚህ ያልሽው ልጅ ያወቅኩ መስሎሽ ግን ስህተት ውስጥ እየገባሽ ነው ማለት ነው። እንደናንተ አይነት ሰዎች ነው ሀገርን ከሀገር ሰውን ከሰው እያባላ ያለው ማለት ነው። በጣም ነው የታዘብኩት ይህን comment የጻፍሽው ልጅ ማለት ነው። እንዴ ሃይማኖት ውስጥ አይገባም። ሃይማኖት የግል ናት፣ የግል ነው፣ አገር የጋራ ነው አይደል እንዴ? ስለዚህ እነሱ የመጡት የእውነትም ሆነ ድራማም ሆነ በቃ በመጡበት አስተያየት መስጠት ሲገባሽ ሃይማኖት ውስጥ ዘለሽ ተሽቀዳድመሽ የገባሽው ልጅ ደግሞ በጣም ታሳዝኛለሽ። አላህ ኢህዳ ይስጥሽ ማለት ነው። እና ይህ ሁሉ ደግሞ የሚያደርጉት ምንድን ነው? ሶፊና ማሪና ናቸው ማለት ነው። ዝም ብላችሁ ያልሆነ ወሬ ይዛችሁ ስትመጡ፣ አንዳንድ ደግሞ ያልሆኑ ዝም ብለው ማገናዘብ የማይችሉ ደግሞ አልሆነ ውስጥ ገብተው ሲጣቅኑ ይታያል ማለት ነው። እና ስለዚህ እኔ እውነቴ ነው በጣም ተናድጃለሁ። እናንተ የሚያውቅ የሚያውቃል የራሳችሁ ጉዳይ ነው። ግን እኔ በዚህ በእናንተ ላይ ድራማው በሆነ እውነትም ሆነ በሰራችሁት ላይ እኔ ቪዲዮ መስራት አልፈለግኩም ነበር። ግን comment ላይ የጻፈችዋለች ስላናደደችኝ ነው። በሃይማኖት ውስጥ አይገባም። በቃ ይችን ለመተንፈስ ስመጣ ደግሞ ስለ እናንተም ማውራት ግዴታ ይጠበቅብኛል ማለት ነው። ምክንያቱም ተሳስታችሁ ሰውን ስህተት ውስጥ እንዴት እንደምትጨምሩ ይህንንም መናገር ፈልጌ ነው ማለት ነው። እና ለሁላችሁም አላሁ ተዓላ ሂዳያ ይስጣችሁ ለማለት እወዳለሁ ማለት ነው። ውድ ቤተሰቦቼ አንዳንዴ እኔ comment ኦችን ማንበብ ደስ ይለኛል። በቤቴ ብቻ ሳይሆን በሰው ቤትም ገብቼ comment ኦችን ማየት ደስ ይለኛል እና ብዙ አስተያየቶች አሉ፣ ብዙ ብዙ። እና እናንተም ተወናጅላችሁ ሰውን ባታወናጅሉ ጥሩ ነው ማለት ነው። ጥሩ ነገር ይዛችሁ ስትመጡ እናንተም ተምራችሁበት ሰውንም ታስተምራላችሁ። ከእናንተ ብዙ ነገር ይማራል ማለት ነው ሰው። አለበለዛ ግን ያልሆነ ወሬ ይዛችሁ እየመጣችሁ ሃይማኖት ውስጥ ሳይቀር የሚገቡ አለቅላቂዎች አሉ ማለት ነው። እና ውድ ቤተሰቦች አበዛሁባችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።